ዛሬ ጠዋት ጣቅ አደረጉ block ኡን። ይሄ ሁሉ ጥፋት ስታጠፋ block አላስደረግኩም። ለምን? እህት ናት፣ ምንም ቢሆንም ሴት ናት። እስካሁን በእኔ እጅ ከአንድ ቤት ክፉ ነገር አልወጣም። እድል እየሰጠው ይሄ ሁሉ እያረኩ እያለው በእንጀራዬ ላይ ስለመጣች ቀደም ብሎ ቢሮ ሰዎች block አደረጉት። አሁን እቺ ልጅቱ ወደ ሌላ ቦታ ሄዳ ስሜን እስከምታጠፋ የደረሰችበት ምክንያት ምንድን ነው? ኢትዮጵያ ለመሄድ እድል እየሰጠው፣ ኢጃዛ ቤት በእኔ ኃላፊነት አስቀምጬ ደህና ስራ እየሰጠው ምንም ሳትበደል ተበድያለሁ የምትል ልጅ እስቲ በዱባይ ሰራተኛና አሰሪ መሰረት፣ ህግና ደንብ መሰረት የምታውቁት ሰዎች፣ የተከበሩ ሰዎች እዚህ ስለምትገኙ እቺ ልጅቷ የተበደለችው የቱ ጋ ነው? ፍርድ ስጡ። እኔ ጋ ከሆነ ፍርድ ለእሷ፣ እሷ ጋር ከሆነ ፍርድ ለኔ። አንድም block ተደርጋለች። Block የሚደረገውም ሰው ነው፣ ችግር የለም። Block መከፈት ይቻላል። ነገር ግን የኔ ጥፋቱ የቱ ጋ ነው? እዚህ ጋር ፍረዱ። ዱባይ ህግ የማያውቁ ሰዎች መሀል ላይ አንድ ጊዜ እቺ ሚሚ የምትባሏ መጨረሻ ላይ ሳያጠቃልል ጊዜውን ሳያባክን ይሄ ነገር ለእናንተ ግልጽ ነው። እቺ ሚሚ የምትባሏ አሁን ባለ አካውንቷ ባለቤቷ አንድ ጊዜ የራሷ ስልክ ትውሰድ። አሁን በራሷ ላይ አይደለችም አይደል? ይሄም ለእኛ እድል ነው። እቺ ልጅቷ እንደዚህ መሆን የቻለችበት ዋና ምክንያት ሚሚ ስልኳን ውሰጂ፣ የእሷ ስልክ ውሰጂ እና ከፍተሽ ያዡ፣ ለሰው ሁሉ ግልጽ እንድታደርጊ ማለት ነው። በራሷ ጥረት አይደለም፣ በጀርባው ትልቅ ስራ ስራውን ለማበላሸት የኔ company ውን ለማበላሸት በካሌብ ላይ ሌላ ስራ ስላለ የእሷ ዋትሳፕ ከፍታ እያንዳንዷ ስልክ voice ኡን ትክፈት። ሙኒት ለፈጣሪ ለአላህ ብላችሁ ማለት ነው። እያንዳንዷ voice ኡን ዋትሳፕ ውስጥ ያለው ምን አይነት relation ከሰው ጋር እንዳለ delete እንዳታደርግ ትክክለኛ ፍርድ ስጡ። እኔ ጋር ሁሉ ነገር ክፍት ነው። ሌላ ጀርባ ላይ እሷ የምትሰራው ስራ አለ። አትዝጊ ሚሚ፣ live ላይ መታየት አለባት። እሷ የምታደርገው action ሁሉ ለእኛ ግልጽ መሆን አለበት።
እሺ ቃላ ማን ነው? አንድ ሶስት ጥያቄ አለኝ ልጠይቅህ አይደል?
በቃ ይቅርታ፣ በቃ እኔ አልፈልግም።
ጥያቄ አለኝ። ቆይ ቆይ፣ አንቺ mute አድርጊ አለኝ። እናት mute አድርጊ።
ብቻ ለእነሱ እሺ፣ በቃ አውጥቶ አሁንም ጥሏል አይደለም ጥሏል አውጥቶ ውጪ ላይ ስሪ ስል ውጪ ላይ አልሰራም፣ cancellation ፈልጋለሁ ካለ please ካለ ብዬ
አስበዚህ ነው እድል እየሰጠች ለሰው።
ቆይ አንዴ ካሌብ mute አድርግ። ቆይ አንዴ ዝኑ፣ አንዴ ተረጋጊ። ይኸውልሽ አሁንም ደህና እየመጣን ነው እና አንዴ ተረጋጊ እሺ ዝኑ።
በመጀመሪያ ፎዚ ልጅቷ normal ሆነች ተቀመጭና አውሪን። እሺ ሰው ያው
ያ ቁጭ በይና አውሪ።
ምንም ወደዛ እንደዛ ነገር አታድርጊ። ፊት ለፊቱኝና አውሪ። ምንም ችግር የለውም። እኔ አንተ የምጠይቅህ ስንት ጊዜዋ ነው ልጅቷን ካስመጣሃት?
ወደ ኢጃዛ ቤት ከመጣች maybe ወደ 15 ቀን አካባቢ ይሆናል።
No, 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 no፣ ወደዚህ ሀገር ከገባ
ወደ 10 ወር በላይ ነው። ከ10 ወር በላይ።
10 ወር ከ20 ቀን አካባቢ አለ እኮ ቅድም።
አዎ፣ መጀመሪያ ብያለሁ እኮ።
በ10 ወር ከ20 ቀን ውስጥ አራት ቤት ቀያይራለች።
Normal ሶስት ቤት ነው ገብታ የቀየረችው። ሶስት ቤት፣ ሁለት ቤት company በራሱ ችግር ከማዳም ቤት አስመጣ። ሶስት ቤት ላይ ግን አንደኛው ቤት 6 ወር ሰርታለች። ሁለተኛው ቤት ወደ አንድ ሳምንት አካባቢ ነው። ሶስተኛ ቤት ላይ 5 ወር በላይ ሰርታለች።
ዝናሽ።
አስገቡት ኤሚኬን።
ዝናሽ እየጠራችሽ ነው። ዝናሽ።
ዝናሽ፣ አንድ ነገር ልንገርሽ፣ አንቺ የምትፈልጊው cancellation ወስደሽ በሌላ ሰው ስራ መግባት ነው። የተመከርሽው ነገር ስላለ ነው ይሄንን ሁሉ እያደረግሽ ያለሽው። ካሌብ፣ አንድ ነገር ልንገርህ፣ ህግ የሚያውቅ ሰው ቢኖር ኖሮ አጠገቧ ሲጀመር የሀገሪቱን ስርዓት የሚያውቅ ሰው ቢኖር ኖሮ እንዲያርጊ ቪዲዮ ስሪ እንዲህ በይ አንተም ማዋረድ የፈለገ ሰው እንጂ ለእሷ ያሰበ ሰው አይደለም። ለእሷ ያሰበ ሰው ህገወጥ ነገር አርጊ አይላትም። ሲጀመር ክፋት ቢኖር አንተ ጋር ልታደርግ የምትችላቸውን ነገሮች የሰው ስም ማጥፋት የሰውን ያውም ደግሞ ከግለሰብ ከሀገርሽ ልጅ አልፎ ሌላ company ስም ማንሳት ማለት እዚህ ሀገር ምን አይነት issue ውስጥ እንደሚከት ብታቂ፣ አርጊ የሚሉሽ ሰዎች ምን ያህል ለአንቺ መጥፎዎች እንደሆነ እወቂ። ሲጀመር okay።
አሁንም ካሌብ እኔ አንድ ነገር ልንገርህ፣ ምከረው ምከረው፣ ከዛ ምንድነው መከራ ይምከረው ይባላል። የከሰርኩት ኪሳራ የለም እስካልክ ድረስ cancellation እና ፓስፖርት ስጣት። ነገ
ATM ላይ ብር አለ። ATM እነሱ ጋር ነው።
ቆይ ቆይ ቆይ፣ አዳምጪ ዝናሽ፣ አዳምጪ። ለአንቺ የሚጠቅምሽን ነገር ነው ሙኒት እየነገረችሽ ያለችው።
ከዛ በኋላ ይኸውልህ ራሷ የገመደችው ገመድ ይጠልፋታል። 28 ቀን ማለት ነገ ጠዋት ናት። እንኳንስ ቋንቋ የማይችሉ ወይም ለዚህ ሀገር ገና የሆኑ ልጆች ይቅርና የስንት ዓመት ስራ ልምድ ያላቸው ልጆች ስራ አጥተው ቁጭ ብለዋል። ስለዚህ እሷ በፈለገችው እና ባመነችው መንገድ ትሄድ። አንተ 29ኛው ቀን ላይ block አድርግ፣ አለቀ። ያስደስተኛል ያለችውን ነገር ግን ስጣት፣ ኪሳራ ከሌለ። ኪሳራ ካለብህ ደግሞ ኪሳራህን ሰጥታ ትውሰድ። አለቀ።
ሙኒት ሊቀጥል አንዴ እኔ ሊቀጥልና ልጨርስ። ሀሳብን ሳልጨርስ ነበረ ሚኬ የወጣው። ሳሚ በተራው ታወራለህ፣ mute አድርግ። እኔ ሳልጨርስ ነበረ ሚኬ የወጣው። ሙኒቴ ልጨርስ ማለት ነው። ሀሳብን ልጨርስ። እኔ ከመጀመሪያው ቀን ጀምሬ ለሁላችሁም ግልጽ እንዲሆን bio ላይ ያለ post አድርጌያለሁ። ከ1500 በላይ ሰው ተከታትሏል። በ time ኡ cancellation ፓስፖርት አልከለከልኳትም። እድል እያለ እሺ ብላ በይቅርታ የጨረሰችውን ነገር ላይ በጀርባው ሆኖ ቀስቃሽ ቡድኖች አሉ። ሙኒትዬ የኔ ስም እኔ አንድ ህብረተሰብ ውስጥ ያደግኩ ሰው ነኝ። በእኔ ጀርባ ላይ ሆኖ ጦር እያወረወሩ ስሜን ለማጥፋት ስራዬን ሆን ብሎ ለማበላሸት የወጡ ሰዎች ስላሉ አሁንም ቢሆንም cancellation ና ፓስፖርት ለመጠየቅ መብት አላት። ማንም አይከለክልም። በቂ ጊዜ ሰርታለች። ኪሳራ የለም። ትላንት ዛሬ ጠዋት abscond ተደርጋለች። Abscond የተደረገችበት ምክንያቱ company ስም ስለነካ ብቻና ብቻ ነው። አሁን block ኡን በኃላፊነቱ እኔ አስከፍተዋለሁ። ይህን ቃል ገባለሁ በእናንተ ፊት። እናንተ ግን ማድረግ ያለባችሁ ነገር ለእናንተም ግልጽ የሚሆን ነገር እኔ የምነግራችሁ ነገር block ኡም ለማስከፈት cancellation ኑን ለመጠየቅ መብት እያለ እኔንም እሷንም የሚያስተዳድረው አንድ company እስከሆነ ድረስ የራሴ እንጀራ አላበላሽም። በእነሱ ላይ ያለው በኃላፊነቴ ገብቼ እኔም እሷን support አደርጋለሁ። Abscond እንዲከፍቱ ማለት ነው። ይቅርታ አስጠይቄ abscond አስከፍቷለሁ። Cancellation እንዲሰጥ አደርጓለሁ። ግን የእሷ ጀርባ ላይ ያለው ግልጽ ይሁን። ስሜ በደንብ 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 አጠፍታለች። በየ live እየገባች እያለቀሰች ከካሌብ ተበድያለሁ ኡኡ እያለች የኔ ስም በቃ viral ሆኗል ሰሞኑ በዚህ 3 ቀን ውስጥ። ግን ይሄ ሁሉ ስራ እያደረገ ያለው እነማን ናቸው? ግልጽ ታደርግ። ቆይ ቀስ በይ ዚና፣ ቀስ በይ። ግልጽ ታደርግ ለእናንተ ለህዝቡ ግልጽ ታደርግ፣ ለእናንተ ግልጽ ታደርግ። እኔ እናንተ የሚሉት ነገር አደርጓለሁ።
እሺ
እኔ አደርጓለሁ እናንተ የሚሉት ነገር።
አንዴ ቆይ ካሌብ። እሺ በመጀመሪያ ደረጃ ዝናሽ ወደዛ ጠጋ በይና በስነ ስርዓት ቁጭ ብለሽ አውሪን። ከዛ ሳሚ የውልህ አንድ ነገር አድርግልኝ። አንደኛ ንገራት በስነ ስርዓት ቁጭ ብላ ቀጥ ብላ በስነ ስርዓት እንድናወራ ማለት ነው። ሁለተኛ ነገር ደግሞ ማለት ነው አሁን ነገሮችን ለማስተካከል ነው አይደል እየሄድን እያለን ያለ ነው። ስለዚህ ይሄ የእልህና የማሸነፍ ጥሎ የማለፍ አይነት ነገር ባናደርገው በቃ ስህተቶች የተሰሩ ስህተቶች አሉ። ስህተቶቻችን ላይ አምነን መተራረም ካልቻልን ምን ካደለምን ቁጭ ብለን እናወራለን? ቁጭ ብለን ማውራት አይጠበቅብንም። ስለዚህ ሳሚ አስረዳት አንዴ። በቃ ይሄ እልህና አሸንፋለሁ ጥዬ አልፋለሁ አይነት ሂደቱን መቆም አለበት እዚህ ጋር።
በትክክል።
ማሬ ጆሮሽን ልቀቂና አዳምጫቸው እንጂ።
በስነ ስርዓት ቁጭ በይ ዝናሽ፣ በስነ ስርዓት ቁጭ በይና እናውራ።
ጉድ።
ውሃ ጠጪ ደግሞ ስጫት ውሃ ማነች ሚሚ ፋሽን ውሃ ስጫት። ተረጋግታ ቁጭ ብላ እንድታዳምጥ ነገሩ እንዲገባ እሺ።
ዝናሽ ቀስ gaada ተረጋጋይtada hagaabe ikka hagan dees ne baldalettaas gaasa hagaabe saamikka dees hagaa ubba asaarakka erettiyaagee hinkko naatikka higgiyan oottiyaageeti doosona. Taani moorettidoogee hagaa wonttokka sinttawukka Tana maaddiyaagee hagaa gaada qoppiyoobata siraatan qassi gaada oda. Haattaa uyada ተረጋጋይተዳ hagaa beet Saamikka dees, Kaaleebi dees, hara naatikka doosona, ubbaykka erettiyaagee. Ta hagaa be'a በህይወቴ እንደዚህ live ገብቼ አላውቅም። የእውነቴን ነው የምልሽ። Neeni wontta yeekkaydda ayban de'ido gishshaassi dagammido gishshaassi gelaas. Yaaniyo gishshawu tumaa neegaa ekkada nena maaddiyaabaa nena qohennabaa ikka nena qohanawu koshshenna, ikka qohanawu koyenna nena. Yaaniyo gishshawu ተረጋጋይተዳ yeekkenna hara alaamay baynnabaadan nenadan maaddiyaabata haasayara hagee ubbaykka nenaara diyaabaa giigissanawu yiida asa. Yaaniyo gishshawu ተረጋጋይተዳ haasaya. እሺ ሳሚ ተረጋግታችሁ አስረዷት በቃ።
ሌላው ደግሞ እዚህ comment ላይ እዛም ልክ እዚህም ልክ የምትሉ ሰዎች እባካችሁ እንደ ራሳችሁ እዩት። እሺ ጉዳዩ የሆነ ሰው ሲናገር አንተኛው ዝም በል፣ አንቺኛው ዝም በይ፣ እከሌ ዝም በል ብላችሁ የምትሉ ሰዎች comment ላይ እንደ መጻፍ ቀላል አይደለም። እሺ sorry፣ mute ነሽ ዝናሽ፣ mute ነሽ። አንደኛ mute ሽን አብሪ፣ ከዛ ተረጋግተሽ በስነ ስርዓትና እንትን በይ። እሺ በቃ ከስሜታዊነት ውጪ፣ መፍትሄ ላይ ብቻ እናተኩር። እሺ ዝኑ።
ሆዚ እኔ ምለው ማለት ነው። እኔ ላይ የደረሰው ነገሩም እኔ ለእናንተ ነገርኩ። ትላንትናም ደግሞ ያወጣችዋ ጣለችና ኢትዮጵያዊ አንስቷል ብዬ ነገርኩ። አሁንም ደግሞ እኔ እንደ በቃ ኢትዮጵያነት ሳሚም በቃ እረዳው አልኩ፣ ማሲም እረዳው አልኩ። በቃ ይሄ ነገር ካሌ ጋራ ያለው ነገር ጨርሶ አልኩ። በቃ ካሌም ካሌና እኔ ሁለት ሆነን ስናወራ በቃ እሱ በቃ እኔን ወጥሮ ያዘ። ወጥሮ በቃ እሱ ብቻ ያወራኛል። እኔ የሚያወራው ነገር አይሰማም። እኔ ሲያወራ ምን አለ ሸይጣን አለ አንቺ ላይ ምን አለ በቃ ምን አለ በቃ ምን ልበላችሁ በቃ ይሰድበኛል። ምንም እኔ የሚለውን ነገር አይሰማም። እኔና እሱ ብቻ ላይ እንከራከራለን። በቃ እሺ እኔ መጀመሪያ ጀምሬ ካሌ ካሌ በእግዚአብሔር ካሌ በእግዚአብሔር ካሌ በእግዚአብሔር እያልኩ እዛ ማዳም ቤት ጀምሬ እስከ ኢጃዛ ቤት ድረስ 15 ቀን ሙሉ እዩት። ሳሙና ሳሙና አለ። እኔ ሴት ልጅ ነኝ፣ በቃ የልጅ እናት ነኝ። ኢጃዛ ቤት አምጥቶ እኔ አስተካክላለሁ፣ ይቅርታ ጠይቁ ብሎ ይቅርታ ጠይቄ ከዛ ላይ እኔ ምን አጠፋው? 15 ቀን ሙሉ ኢጃዛ ቤት አስቀምጦ እኔ አስተካክላለሁ ብሎ እኔን በቃ ከዛን እነሱ ጋር ልጆቹ ጋር ድምፅ share አርኩ። ልጆቹ ላይ ለቀቁ። እኔ አግዙም ብዬ እሱም ኢየሱስም አጠፋለሁ ብዬ አይደለም፣ አግዙ በቃ ያው 3000 ብር እየጠየቀ ነው ወይ ለእኔ ፋንታ ሆናችሁ እሱን በቃ ለምኑ ብዬ ለባለቤትም በቃ እንደዚህ ነው ለእኔ ችግር ደርሷል። በቃ ወይ ኢትዮጵያ መግባትም እድል የለም፣ እዚህ መስራትም እድል የለም። አንተም ለምነው ብዬ ሲነግራት እንደዚህ ያለ ባለቤቱ ማለት ነው። እዛ ችግር ትያይ ለአንተ ባለቤት በጣም ነው የምጠግበው ብሎ ለባለቤት ነገረ። እሱም ደግሞ አይ እኔ ባለቤት ጠግቤ አይደለም፣ እኔ ሰራለሁ ብዬ ወጣ አይደለም፣ እኔ ቤሩት ላይ ሁለት ቤት በቃ ተቸግሬ ሰርቼ አይደለም፣ እዚህ ሰራለሁ ብዬ ነው መጣው። እባክህ ችግር የለም በቃ አሁንም ለምነው ሲል ስለምን እምቢ አለ። ካለ በፈጠረ በእግዚአብሔር በቃ የዝናሽ ቤት ቦታ እኔን ውሰደው ውሰደው ብሎ
ይሄ ቅድም የሰማነው ታሪክ ነው።
ለምንድን ነው እኔን አወጥቶ ጣለ? 15 ቀን ሙሉ እኮ እኔ ለመንኩ። እኔን ሴት ብሎ
ኧረ ዝናሽ፣ ኧረ ተይ፣ ኧረ ተይ፣ በአላህ ኧረ ተይ።
ሳሚ የምትለው ነገር ካለ በውሳኔ እንዝጋው። ሳሚ የምትለው ነገር አለ።
ሳሚ ኔትወርክህን አንድ ያስተካክል፣ ኔትወርክህን አስተካክል። ዝናሽ በጣም ረጅም ጊዜ ስራ ፈተው የተቀመጡ እህቶችን አጋጥሞ ያውቃሉ? እየሰማሽ ነው? ቆይ ሳሚ ኔትወርክህ ልክ አይደለም። ኔትወርክህን አስተካክለው።
እኔ ነው
ይኸውልሽ ልንገርሽ፣ ቅድም ሙኒት እየነገረችሽ ነበረ። ተረጋጊ፣ ልክ አይደለም። የሆነ ላንቺ የማይጠቅም በህግ ስትሄጂ አንቺን በሚጎዳ መልኩ advise እያደረገሽ ያለ ሰው ካለ ስህተት ነው፣ አንቺን ችግር ውስጥ እየከተተሽ ነው ብላ ሙኒት በግልጽ ነግራሻለች ቅድም። አሁን ነገሮችን ለመፍታት ስለሆነ እየተነጋገርን ያለ ነው።
የእልህና በፊት የተደረጉትን ነገሮች ስህተት አንስተን የምንነጋገር ከሆነ መፍትሄ ላይ አንደርስም። ስለዚህ ካሌብ ያጠፋቸው ነገሮች ላይ እንደ ካሌብ ይቅርታ መጠየቅ ያለበት ቦታ ላይ ይቅርታ ይጠይቃል። አንቺ ያጠፋሻቸው ነገሮች ላይ እንደ ዝናሽ ይቅርታ ትጠይቂያለሽ። ከዛ ችግሮቹ ይፈቱና
ይቅርታ ፎዝዬ፣ መሲን ሳቧት ልስብስል እምቢ አለኝ እዚህ ቤት moderator።
እኔ ጋር ሙሉ moderator አልሰጠሽኝም ቡኒቲ።
አሁን በዛ ላይ እኔ በዛ ላይ ማለት ነው እኔ ማንም ሰው ጌታ ምስክሬ ነው። ይሄ እኔ ከሞትኩ በቃ ይጠፋኛል አይደለም። ማንም ሰው ካሌብ ስም አጥፊ ብሎ የመከረ ሰው ማንም የለም። በቃ ሳሚም በቃ እረዳው ብዬ ላይ ብላይ አስገባን፣ ማሲም ላይ ብላይ አስገባች። በቃ ና ካሌ ጨርሰው ብላ ነው እንጂ እኔ እዚህ ውስጥ የመከረ ሰው በእግዚአብሔር ማንም ሰው የለም። እኔ እንዲሆኝ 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 ያለ ሰው ማንም ሰው የለም። በቃ እነሱ ለመኑ። ለኔ ፓንታ ሆኖ ኢትዮጵያዊ ሆኖ ሁሉም ሰው ይቅርታ ጠየቀ። ካሌብ ለኔ ፓንታ ይቅርታ ጠየቀ። ካሌብ ይቅርታ እቺ ልጅ
ቆይ ዝናሽ ማሚ፣ በነገራችን ላይ የሆነ አንድ አመት የማይወስድ አጀንዳ ነው። ዝናሽ ይኸውልሽ፣ አንቺ አሁን ህዝቡን የጠየቅሽው cancellation ተባለ። ከህጉ አንጻር የቢሮዎቹን ህግ እንግዲህ ያውቁታል። ሙኒትም ታውቀዋለች። እኔ እንኳን ትንሽ ገለልተኛ አካል ነኝ። ቢሮ እስከ ከፍት ድረስ ኢንሻላህ ከፍታለሁ። ግን አሁን cancellation ሁሉንም ነገር አስተካክዬ እሰጣታለሁ አለ። خلاص በቃ እኮ እንዴ ምንድን ነው አሁን ድጋሚ እንደ አዲስ ካሌ በእግዚአብሔር እያልሽ እንትን ሳሪ በቀደም እንዳለችው ምን አድርጋችሁ ደጋግሙት ደጋግሙት እንደዛ እያደረግሹ ነው ማሬ። አሁን በቃ እንትን ይባል።
Revised.
አዎ እንደዛ አታድርጊ። በቃ cancellation ሰጣለሁ ብሏል። ካሌ ፓስፖርቷና cancellation ኗን ስጥ። خلاص እጅህን አንሳ። በቃ።
አሁን block ላይ ናት እኮ፣ ወደ መብቶ ለመምጣት አይደለኛ የመጣ ነው። ሳርዬ ሰላም ይብዛልሽ።
እሱንማ ታነሳላታለህ።
Welcome።
አንተ ራስህ ቃል ስለገባ ታነሳላታለህ አይደል?
አንድ እድል ስጡኝ፣ ጨርስልኝ፣ አስጨርሳችሁኝ ለእናንተ የሆነ መንገድ ላሳያችሁ። ችግር የለብኝም። ሁሉ ነገር ለማድረግ ቀላል ነው።
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ።
ፖዚ።
Abscond ሲከፈል abscond ሲነሳ የሚከፈል ክፍያ አለ። ይሄን ሁላችንም እናውቃለን።
ችግር የለም፣ ይከፈታል።
እሱን የ abscond ኡን ክፍያ ከራስህ ችለህ abscond ኡን አስነስተህ cancellation ልትሰጣት ትችላለህ።
ሁሉን ነገር ማድረግ እችላለሁ። ምክንያቱ ምንድን ነው? መንገድ ልንገራችሁ እኮ። ቆይ ፖዝዬ፣ ይሄውን ችግር ለመፍታት ነው አይደለም። በወላይታ ልጆች ዘንድ በጣም ትልቅ ሆኖ በዚህ 3 ቀን በቃ ምን ብዬ ልንገራችሁ፣ የኔ ስም ብታዩት በዛም ብትሄዱ በዛም ብትሄዱ የኔ ስም abscond የተደረገችበት ምክንያት እውነቱ ነው የምላችሁት ኢትዮጵያውያን በሙሉ ዛሬ ሶስተኛ ቀን ይሄ ነገር እኮ ጨርሰናል አውርተን cancellation በዛ ሰዓት block አልተደረገችም። Cancellation ሰጠሻለሁ፣ ፓስፖርት ሰጠሻለሁ፣ ኢትዮጵያ ሄዳለሁ ስትል ትኬትም ቁረጪ በራስሽ ነው። መጀመሪያ company ው እድል ሰጥቶሻል፣ አሁን በራስሽ ነው። ጨርሰን ይቅርታ ተባብለን ምዕራፉ ዘግተናል። እኛ live ከዘጋም በኋላ አሁን መጥቶ የሚሄድ ሳሚ ኦፊሻል እሱ ራሱ Egypt ላይ ቁጭ ብሎ የዱባይ ምስጢርን ያውቃለሁ፣ የፖሊስ ስልክ ሰጣለሁ፣ እዛ ኢሚግሬሽን የሚሰሩ ሰዎችን ስልክ ሰጣለሁ፣ ኤምባሲ ቁጥር ሰጣለሁ፣ ነይ ብሎ ነገሮቹን በጠበጠ፣ ነገሮቹን እኮ ገለበጠ። ጠዋቱ እኔ ጠዋት ሲነጋ ቢሮ ገብቼ cancellation እና ፓስፖርቱን ለማምጣት ማታ ጨርሰን ይቅርታ ተባብለን ሁሉ ነገር ጨርሰን እያለን እቺ ልጅቷ ተጠርታ ወደ ትሄዳለች፣ ወደ ሳሚ ወደ መሲ ቤት እነ ሳሚ ጋር ትገባለች። ልክ አይደለም፣ የካሌብ ይቅርታ መጠየቅሽ ልክ አይደለም ብሎ ድጋሜ በዛ ሳሪ ቆይ አንድ ልጅ ይዣለሁ። አዎ ይዣለሁ። ልጭረስ፣ ቀለል ላርገው። እሺ ቀለል ላርገው። እኔ ቀለል ማርግበት ምክንያት ምንድን ነው? እንጭረስ። ይሄ አሁን እዚህ ጋር ስናወራ ቀላል ነገር ነው፣ ግን በእኛ በወላይታ ልጆች ዘንድ በጣም ትልቅ ነገር ነው። በጣም ተዋረድኩኝ፣ በስራዬ ተዋረድኩኝ፣ ተወቀስኩኝ እ በጣም ለእሷ መብት ማምጣት አለብኝ። Block ተደረገች በጠዋቱ ልጅቱን ታክሲ ልኮ እሷ ምን ትላለች? ውጭ አውጥቶኝ ጣሉኝ፣ እጃዛ ባለቤት ውጭ አውጥታ ጥላለች። እነሱ ካለችበት ቦታ ውጪ ብሎ ታክሲ ላኩት ለልጅቱ እ ታክሲ ላኩት። ቆይ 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 ሀቢቢ ቆይ ቆይ mute አድርጊ። ቆይ ሀቢቢ ቀስ በይ፣ ችግር የለም። ዝና mute አድርጊ። ጣልቃ አትግቢ፣ ጣልቃ አትግቢ።
እኮ እኔ እዛ እንትን ሻንጣ እየጎተትኩ ሴትዮዋ እኔን እያየች ናት እኮ፣ ሴትዮዋ እኔን እየከራከረች ናት።
ጣልቃ አትግቢ።
እኔን ያን ሰው ኢትዮጵያዊ እኮ ነው።
መጀመሪያ አማርኛ አልችልም አላልሽም? አሁን ደግሞ በአማርኛ መከራከር ጀመረሽ።
አይደለም አንተ 15 ቀን ሙሉ እየለመንኩ ጌታ
ጠብቂ፣ ቆይ እንመጣለን፣ ጠብቂ። አሁን በአማርኛ ማውራት ችለሻል እኮ፣ ቅድም አማርኛ አልችልም ብለሻል እኮ። አሁን በአማርኛ እየተከራከርሽ ነሽ ከኔ ጋር። ቅድም አማርኛ አልችልም ብላ ቀጣልሽ። ተረጋጊ ብላ ቀጣልሽ። ተረጋጊ ነው። ስለ ኢትዮጵያዊ አነሱኝና እንደዚህ እንደዚህ የምትለው ነገር ታክሲ ካለችበት እስከ በራፍ ድረስ መጥቶ ልጅቱን ድጋሜ ከኢጃዛ ቤት ወሰዱ። የምትፈልጉበት ቦታ የትም ይሁን ኢትዮጵያዊ እንዴት መንገድ ላይ ያገኛል? ማን ታክሲ ልኮት ይሁን? ኢጃዛ ቤት ወጥታ የምትፈልግበት ቦታ ሄደች። እዛው ቦታ ቁጭ ብላ ድጋሜ በእኔ ላይ መዝለል ጀመረች። Company ስም ማጥላሸት ጀመረች። በዛ ምክንያት block ተደረገች። አሁን block ኡን ለማስከፈት ሞላው ለኢትዮጵያውያን እና እዚህ ላይ እየከታተላችሁ ያላችሁ ሰዎች ለእናንተ እኔ የሚሰጠው ነገር ምንድን ነው? አሁን የእሷ ስልክ በዚህ ሰዓት ጀምሮ በ live ይከፈት። በጀርባው ላይ ሆኖ ያለቀ ነገር ድጋሜ ቀስቃ የሚፈለግ ለእናንተ ግልጽ ታደርግና ነገ እኔ ቢሮ ገብቼ abscond መክፈት process፣ cancellation process፣ ፓስፖርቱ እንድሰጥ የኔ ኃላፊነቱ የኔ ይሁን። በእናንተ ፊት ግልጽ ሆና ትናገር። ዋትሳፕ የእሷ ትክፈት። አጠገቧ ልጅቷ ዋትሳፑን ትክፈትና አንዳንዱን voice ኡን ታዳምጥ። እያንዳንዱ መሲ የራሴ ስሜት እኔ ነኝ የማውቀው። እሷ ምንም ሳትበደል ተበድያለሁ ብላ
ይኸውልህ ካሌብ፣ አንዴ ካሌብዬ፣ ቆይ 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 አንዴ። ይኸውልህ፣ አንደኛ ሙኒትን በማክበር፣ ሁለተኛ 4900 ሰው ማለት የሆነ የአንድ ክፍለ ከተማ ህዝብ በለው። እግዚአብሔርን ነው የምልህ። አንደኛ በቃ አንተ ወንድ ልጅ እና እኔ እግዚአብሔርን የደቡብ ክልል ልጆች ደስ የምትሉኝ በቃ በተለይ ወንዶቹ ወንድ ናችሁ። በቃ خلاص ከ chick ጋር አትንጋተት። خلاص በቃ ፍታ። በቃ ማርያምን በቃ ላሽ በላት። ከዚህ በኋላ አንተ company ህንም የሚያነሳውን በህግ ትሄድበታለህ።
ቪዲዮ ተስራ መሲ ይቅርታ
ይቅርታ ትላለች።
ተዋት ተዋት። አንድ ነገር እኔ እዚህ ጋር understand ያደረኩት ምን እንደሆነ ልንገራችሁ። የተፈለገው ካሌብን ማጥቃት ነው። ልጅቷን መርዳት ሳይሆን የፈለጉት ካሌብን ማጥቃት ነው። ካሌብ ማንነትህን በተግባር አሳይ።
ትክክል።
ሰው በሚወረው ወሬ ማንነት አይጨምርም አይቀንስም። ራስህን ታውቃለህ። እንኳን የራስህን ሰዎች ይቅርና
ሙኒት፣ ሙኒት ውዴ፣ ይኸውልሽ አንድ ጥያቄ ላንቺ ራሱ
እንኳን በርቀት ያሉ ሰዎች እኛ እናለን።
ሙኒት
ስለዚህ ነገሩን ለእነሱ ተውላቸው።
ሙኒት፣ አንቺ በቢሮ ደረጃ ማለት ነው። እኔ አሁን የተረዳሁትን ነው። ለእሱ እሱንም አላውቀውም፣ እሷንም ዛሬ ነው ያየሁት። በቢሮ ደረጃ ይሄን ያክል ጥግ ድረስ ሄዶ chance የሚሰጥ ቢሮ አለ?
የለም።
የለም።
ጠፍታ በጭራሽ እኔ ለመጀመሪያ ጊዜ ስሰማ
አንድ ሰው አንድ ቤት ላይ ስማማው ይችላል፣ ሁለት ላይ ስማማው ይችላል። ሶስተኛ እና አራተኛ ከሄደ ግን ራሱን ነው check ያርግ የምለው እኔ ሁል ጊዜ።
አዎ፣ ምክንያቱም አንዳንዴ
ሁሉንም እንደው በአላህ ይዤሃለሁ።
እያሽከረከርኩኝ አምጥቼ እሷ በፈለገች ሰዓት የምትወጣበት የምትገባበት ቢሮ የለም። እኛ ልጆችን ስናስለቅቅ ራሱ ብር እያስከፈልን ነው እስካሁን ድረስ። አንተ ግን ምንም የጎደለብኝ ነገር የለም ማለት የከሰርኩት ነገር የለም ካልክ፣ ካሌብ፣ እኔ ከራሴ experience ልምከርህ፣ ማንነትህን የምታሳየው በተግባርህ እንጂ በሰው ቪዲዮ ወይም በሰው ንግግር አይደለም። ቀን ማንነትህን ያሳያል።
ካሌብዬ፣ በአርበኞች አባቶቻችን ስም ብዬ ይዘንሃል። خلاص አፉ በላት።
ካሌብዬ፣ ይኸው 5000 ሰው ቁጭ ብሎ እየተከታተለህ ነው። ካሌብዬ፣ ለዚህ ህዝብ ስትል ይቅር በላት።
ማንም ማያደርገው ነው ያረከው።
Abscond ዷን አንሳላት፣ cancellation ኗን ስጣት። በቃ ስምህን አጥራ። እሺ ወንድሜ፣ በቃ ያለፈው ነገር አልፏል። አሁን ምንም ነገር እንዳታነሳ።
እስኪ እንስማው። አንተ ደግሞ እባክህ በአማርኛ በመናገር ተባበርን። በአማርኛ ተናገር እሺ፣ እንድንሰማ።
ይኸውልህ ካሌብ፣ እኔ ጠዋትም አንዴ ላውራና ጠዋትም ያየሁት እኔ ተበድያለሁ ምናምን እያለች ስለነበር አንተ ከአንተ ይቅር ምንም ሌላ ይሄ ከ background ያለውን ነገር consider አታድርግ። እኛ አሁን ያለን ሁላችንም ያለው issue ኣችን ልጅቷ ተበድያለሁ ካለች በቃ አንተ ጋር ያለውን ነገር ሁሉን አስተካክለ፣ ሴት ልጅ ናት።
ታውቃለህ፣ ሴት ልጅ ለእኛ ሁሉም ነገር ናት እና እንደዚህ እያለቀሰች ማየት ስላልፈለግን ነው ሁላችንም አሁን እያወራን ያለ ነው። Whatever the issue ከኋላ ያለው ምንም ሊሆን ይችላል፣ እኛ አናቅም እሱን። እሷ ግን አሁን እስከጠየቀች ድረስ እሷ የምትጠይቀውን ነገር ሁሉንም አንተ ማድረግ የሚችለውን አድርግ። መጥፎ ነገር እንዲገጥማት ስለማንፈልግ ነው ሁላችንም። እሺ ወንድሜ፣ ይሄንን ብቻ አድርግልን በቃ።
በቃ አቁም መክሰስ፣ አቁም ብሶትህን ማውራት። አንድ ነገር ልንገርህ፣ የፈቀደችውን መንገድ ነው የሰጠሃት። ተገብቷት ወይም ደግሞ እሷ ትክክል ናት ተብሎ ሳይሆን እሷ የፈለገችው መንገድ ነው። ስለዚህ ለፈለገችው መንገድ አንተ ልቀቃት። ከዛ በኋላ ጥቅሙና ጉዳቱን እራሷ ትነግርሃለች ነገ። በ29ኛው ቀን ላይ ግን abscond የማድረግ መብት አለህ። ማናችንም ደግሞ አንጠይቅህም።
Okay, thank you፣ አመሰግናለሁ። እኔ ለህዝብ እገዛለሁ፣ ለህዝብ እታዘዛለሁ። እናንተን ሙኒቲ በማክበር እናንተ የምትሉት ነገር ሁሉም አደርጋለሁ። እኔ ደውሉ እዚህ እያለሁ ይቅርታ አድርጉልኝ። እኔ ቢሮ ውስጥ ተቀጣሪ ሰራተኛ እስከሆንኩ ድረስ እቺ ልጅቷ ከኔ ኃላፊነት ውጪ ሆና እያለች ይህን ሁሉ ነገር እያደረግኩ ትላንት የ company ስም ስታጠፋ የሰሙ local ኦች abscond ክፈቱልኝ እያልኩ ለመሄድ የሆነ ነገር ምንድን ነው? አንደኛነት እቺ ልጅቷ በጀርባ በኩል ያሉት ኢማራት ውስጥ ናቸው፣ ከኢማራት ውጪ ናቸው። ደፍራ company ውን ድረስ ስም ማጥፋት የቻለችበት ምክንያት ምንድን ነው? በእኔም ደግሞ የመጡት የካሌብን ካሌብ ስም attack ወይ የካሌብ ስራ attack ለማድረግ በእሷ ጀርባ ሆኖ የተነሱ ሰዎች ደግሞ እነማን ናቸው? ጠይቁልኝ። እኔ ለእናንተ ታዛዥ ነኝ። የትኛውም ነገር አደርጓለሁ። ክፈቱልኝ እያልኩ ለመሄድ መረጃ ይፈልጋሉ። ለምንድን ነው እንደዚህ ደፍራ ያወራችው? በማ እንትን ተብላ ነው? ማን ነው ጀርባ ላይ ያለው ብሎ ጥያቄ ያቀርባሉ። ለእኔ ትንሽ መልስ መኖር አለብኝ። ለእናንተም ደግሞ የሆነ ነገር ግልጽ መሆን አለብኝ። የተበደለችው ምኑ ጋ ነው? እስቲ ለእኔ ፍርድ ስጡኝ። እቺ ልጅቷ የተበደለችው የቱ ጋ ነው? በደሉ የቱ ጋ ነው? እኔ cancellation ሰጣለሁ። Abscond
የተበደለችው ነገር ምንም
ለፈጣሪ ብላችሁ፣ ለእግዚአብሔር ብላችሁ መቃብር ላይ ያደረጉኝ እኮ ሞቷል ካለ መቃብር ላይ
አንተ እኮ አንተ አሰማን። Evidence ኡ እኮ አንተ ጋር ነው ያለው። እንዲህ በጣም ችክ ትላላችሁ ሁለታችሁ። Evidence ኡ እኮ አንተ ጋር ነው ያለው። አንተ እኮ ነው የሰማኸው።
Evidence ኡ ማነው ስትባል ማሳየት።
ከኢመራት ውጭ ያሉ ሰዎች አይደለም፣ ከኢመራት ውጭ ያሉ ሰዎች ይቅርና ኢመራት ውስጥ ያሉ ሰዎች በምንም አይነት ዋስታ አይሰሩም። ይሄ ራሱ የኢመራትን ሕግ መዳፈር ነው። እንዲህ አይነት ንግግር ስትናገሩ እዚህ ጋር ይሄ ነገር አይነገርም አይባልምም። ነገር ግን አንተ evidence ካለ ድምፃቸውን ከፍተህ ማሰማት ትችላለህ። እዛም ወስደህ ይኸው እነዚህ
እናንተ ብተባበሩ ምን እናንተ ብተባበሩ ካሰብላችሁ የእሷ ስልክ ይከፈት።
የእሷን አንነካም።
አጠገቧ ያለው ልጅቱ የእሷ WhatsApp ውስጥ ትግባና ታሳይ። እኔ አውቃቸዋለሁ እንደማን እንደሆኑ አውቃቸዋለሁ። ታሳይ ቪዲዮ ነው። እሷን እየመከሩ ያሉ ወደ WhatsApp ማን እንደሆኑ እኔ አውቃቸዋለሁ።
ካሌብ እናቴ ትሙት በቃ ይደብራል። ካሌብ
ካሌብ አሁን አንተ ጋር ነው ችግሩ።
መሲ ወላሂ
አንድ ነገር ልንገርህ፣ አንተ ጋር ነው ችግሩ።
ካሌብ በቃ እኛን አክብር፣ ሙኒትን አክብር፣ ሌላውን ተው፣ ማሚን አክብራት። እኛ ቶሎ
No ይኸውልህ፣ በማክበር ሳይሆን ሁሉም ሀቁ ወጥቶለት ነው ነገሩ መዘጋ
በቃ ይለፋት። ይሄ እኮ እግዚአብሔርን እኛ ነገ እንኳን ወጥተን መኪና አደጋ የሚገጥመን ሰዎች
እኛ እዚህ ጋር የተሰበሰብነው እኮ እኔ፣ ፎዚ፣ መሲ፣ ጁ እየነገርንህ ነው። አንተ ተበዳይ ነህ። ማድረግ የሚገባህን በተግባር አድርገሃል። በንግግር ግን አስቀይመሃታል። Okay፣ ያስቀየምካት part ኦች አሉ። ታግሰህም ያደረግካቸው ብዙ ነገሮች አሉ። ነገር ግን አሁን አንተ ከእሷ ትሻላለህ። ትክክል ናት አላልንም። የመከሯት ሰዎች ከዚህ በኋላ ይርዷት። ይህን 28 ቀን ተጠቅሞ ነገሯን ይቀይሩላት። የታመመ ሰው አድነው፣ እሷ ህመሜ ትላለች ምን ትላለች አይደለ? እስኪ የታመመ ሰው አድነው ያሰሯት። በዚህ አገር ህግ የኮንትራት ሰራተኞች specially እረፍት የላቸውም። ኢትዮጵያውያን የታወቀ ነው። እነሱ እረፍት ያለው ስራ ልጅቷ እንድትሰራ ምን አይነት ስራ እንደሚያስገቧት እኔም አንተም እናውቀዋለን። ስለዚህ ለተግባር ተዋት፣ በተግባር ያሳዩት። እነሱ ከሀገር ውጭ ሆነው ወይም ሀገር ውስጥ ሆነው እንደሚረዱ በተግባር ያሳዩት። ካሌብ አንተ የተግባር ሰው ነህ። በብዙ መልካም ነገር እናውቅሃለን። ዛሬ ምን እልህ አያያዘ አትያያዝ፣ ያውም ከሴት ጋር አንተ ወንድ ነህ።
እንዲህ እናድርግ።
እሷ ሴት ናት። እውቀት ማነስ አለ። ለእውቀት ተዋት፣ በቃ ለተግባር ተዋት። ነገ ጠዋት አንተ በእሷ ቦታ
እንዲህ ማድረግ እንችላለን። ሙኒት፣ እንዲህ ማድረግ እንችላለን።
Please አታርዝሚው። በቃ እዚህ ጋር ይሄ ነው።
አይደለም፣ no፣ እያረዘምኩት አይደለም። ከኋላ ያሉትን ሰዎች ምናምን እነሱን እንተውና company ው evidence ነው አይደለም የሚፈልገው። Company ውን ጠቅሳ ለሰራቻቸው ቪዲዮዎች እዚሁ ጋር live ላይ ይቅርታ ትጠይቅ። አንተ ይሄን የ live record አሳይታ abscond ኡን አስነሳላት። ደስ
እሷ የምታደርገው act ራሱ የሚገርም ነው። ምን ማለት እንደምትፈልግ አላውቅም እዚህ ጋር።
ሌላ ነገር ደግሞ ለእናንተ እየታዘዝኩ የሆነ ነገር ለእናንተ እኔ ባወራና የኔ ከሆዴ ሙሉ በሙሉ እንዲወጣ የሚፈልገው ነገር ካለ።
ሌሊቱ ሙሉ ስናወራ እናድራለን። እንደዛ ከሆነ እኮ አሁን እኮ እዚህ ጋር አንተ ብዙ
አይ ጨርሻለሁ። ውሳኔ ተቀብያለሁ። እኔ ለእናንተ እኮ ታዘዝኩ፣ already ሰጣለሁ። ሙኒትም ነገረችኝ። እሺ cancellation ፓስፖርቱን ለእግዚአብሔር ብዬ ለፈጣሪ ብዬ ሴት ልጅ ናት እህት ናት ሰጣለሁ። Abscond ኡ እንድነሳ አደርጓለሁ። Cancel አድርጌ ሰጣለሁ። ነገር ግን እነኚህ እሷንም ጭምር በእኔ ጀርባ ብዙ ስራ የሰሩትም ልጆችም ጭምር ለእኔም ሌላ evidence እንዲሆን ካሌብን ይቅርታ ጠይቃለች እንዲሉ ሌላ ልጆች ቪዲዮ እንዲሰሩ ፈልጋለሁ። የይቅርታ ቪዲዮ አጠቃላይ ትላንት የዘቀዘቁ ሁሉ ለኢቷ ጎን የሚቆሙ ከሆኑ ሁሉም ይቅርታ ቪዲዮ ይስሩ፣ እኔ እሰጣለሁ። በቃ ይሄ ለእኔ ተጨማሪ ደግሞ evidence ነው። ስም ያጠፉ ሰዎች
ቀላሉ ነገር እንደዚህ ነው። ይኸውልህ ሌሎቹን ልጆች ማስገደድ አንችልም። እሷን በትልቁ እናደርጋታለን፣ እናነግሳታለን። ዝናሽ ቀና ብለሽ ተናገር። ቁጭ በይ በእናትሽ። የሆነ እንትን አትበይ። የሆነ 5 ዓመት የታመመ ሰው
5,000 ህዝብ የተቀመጠው ለአንቺ እኮ ነው።
ድራማ ታሳዩ እንዴ! ምን ሆነሽ ነው? በነገራችን ላይ ይሄንን case ልንገርሽ፣ ሄደሽ በህግ ጨርሽ ማለት ይቻላል። Okay ዝናሽ፣ ዝም ብለሽ እንደ 3 ዓመት ህፃን ልጅ፣ እንደ 2 ወር ህፃን ልጅ ጡጦ እንደ ጡት እንደ ተው እንትን አትበይ። ይኸውልህ ካሌብ፣ እሷን በትልቁ እናደርጋታለን። በስነ ስርዓት ጥፋቱ የእሷ ነው። አጀንዳውን ያመጣችው ራሷ ናት። ራሷ ቪዲዮ ከፍታ እንትን ትላለች። Recorder ኦች እነ ትክክልም በየቦታው አሰራጩት። አንዴ በትልቁ እናደርግሻለን። ዝናሽ ቀጥ ብለሽ ቁጭ በይ። በቃ ጤነኝ ነው እንጂ ዝናሽ ሙዳት ያዥብን።
እዚህ ጋር
ስንት ስራ ፈቶ እንትን አይደለም።
6,000 ህዝብ የተቀመጠው ገብቶሻል። በስነ ስርዓት ለምነሽ ምን ብለሽም አይሆንም። ይህንን እድል ማግኘት ስለዚህ አስተካክለሽ ተቀምጠሽ የምትፈልጊውን ነገር ተናገር። ይሄ ንቀትን ነው የሚያሳየው። ስርዓት የለሽም እንዴ? ንቀትን ነው የሚያሳየው። በመጀመሪያ አንቺ ትህትና ሊኖርሽ ይገባል። ምክንያቱም እዚህ ቁጭ ያለ ህዝብ፣ ስለ አንቺ የሚሟገት ህዝብ ሁሉ ለአንቺ እስከሆነ ድረስ አክብረሽ በስነ ስርዓት ቁጭ በይ። የምን እንደዚህ መሆን ነው?
ኢማራት ሆናችሁ የካሌብን ፎቶ የምዘቀዝቁ በተግባር ሄዶ 06 የሚባል አለ። እዛ እንዳትሄዱ ነው የምፈራው። ለካሌብ gift የምሰጡ ሰዎች ተባረኩ። ካሌብ ወንድ ሆነ ካሳይተናል። ቆፍጠን ያልክ አባቶችን የመዛ ወይዘሮ ዝናሽ በትልቁ ትደረጊያለሽ፣ ይቅርታ ትጠይቂያለሽ። እንዴ ምንድን ነው ይሄን ያክል?
ጆ ትላንትና እኮ እኔ ገብቼ እኮ እየነገርኳት ነበረ።
እኮ የ company ውን ስም ጠርታለች።
ነገር ስታረግ የ company የተጠቀሰበት እንትን ካለ እሱ ነገር አሰማን እናንተም እሷም አሰማን እናንተም እሷም
አሰማን። አሰማን። አዎ ያሰማን።
መጀመሪያ ሰማ
ይኸውልህ ትላንትና የተፈጠረውን ነገር ልንገራችሁ። ትላንትና ይሄን ያህል እየተቀበለ ከዛ ለእኛ የሚከፍለው ይሄን ያህል ነው ብላ ስትል በኋላ ያስጠይቅሻል። Company ው ምንም ያህል ይቀበል፣ ከማዳሞቹ 10,000 የሚቀበል 20,000 የሚቀበል መዳሞቹ ተስማምተው እስካደረጉ ድረስ አንቺ አይመለከትም። ይሄንን እንዳታነሽትና ለአንቺ ደግሞ የሚከፍልሽን ደሞዝ አምነሽበት ወደሽ ፈቅደሽ ተስማምተሽ agreement ያደረግሽበት እስከሆነ ድረስ ኮንትራት እስኪያልቅ ድረስ ይሄንን ማንሳት አይቻልም ብዬ እኔ ትላንትና ነግሬያታለሁኝ። ይሄንን ይመስለኛል ትላንትና እንትን company ው ተነክቷል። የ company ው የሚቀበለውን ማንሳት ተገቢ አይደለም ነው ይመስለኛል እንትናቸው ርዕሱ ማለት ነው። ይሄንን ማንሳቱ ከህግ አግባብ አያስኬድምም ያስጠይቃልም። ሳሪ ጁ ያውልሽ
ጁ no፣ ይኸውልሽ አዳምጪኝ። እንደዛ የሚባል ነገር የለም። አንቺ የምትሰሪበት company፣ አንቺ በቪዲዮ ወጥተሽ company ው የሚቀበለው ከአሰሪዎቼ እንደዚህን ያህል ነው፣ ለእኔ የሚከፍለኝ ይሄን ያህል ነው ብለሽ ካልሽ እያወራሽ ያለሽው ስለ ራስሽ company ነው። አንቺ ስለተቀጠርሽበት company ነው። ይሄ ደግሞ አያስኬድም። እኔ ያስቀጠረኝ company እያለች ኤምኬ።
ለእኔ ስጡኝ። እኔ ለኤምኬ ሙሉ መልስ እድል ስጡኝ።
ነው የምልሽ ፎዚ።
ለእሱ ላብራራለት፣ ለኤምኬ ላብራራለት።
ንገረና።
Company የጠራችበት ቦታ የቱ ጋ ነው? ቦታ ሆና እያለቀሰች እያለች Company ነው ማን ነው ያመጣሽው ስል እኔ አሰሪዎቼ የ company owner ኦቼ ቤት ላይ ወላይታ ልጆች አሉ፣ live ላይ እየከታተሉ ናቸው። እሷ በሰላማዊ መንገድ ወጥታ እንደዚህ ስትሆን እያዩ በአረበኛ እያስተረጎሙ ናቸው። ከዛ በኋላ በካሌብ company ነው የመጣሁት፣ ካሌብ ነው ያመጣው እያለች የኔ ስም እየጠራች company እንዲህ ነው ብላ ስታወራ ካሌብ እነሱ ጋር ነው፣ እች ልጅቱም እነሱ ጋር ነው። ይሄ ለእኛ ማስረጃ ነው። በቃ ከዚህ በላይ መታገስ ካሌብ አልችልም አሉና ጠዋት ዛሬ block አደረጉ። በጠዋት ይሄ ማስረጃ ይዞ ማለት ነው። ይሄ ነው company ስም የጠራችበት ቦታ እዚህ ጋር ነው። ኤምኬ ሌላ ጥያቄ ካለ።
ለ company ዎቹ ተርጉመውላቸው ነው እንደዛ ያደረጉት።
ኤምኬ የወልክ እዚህ ጋር ምን መሰለህ፣ የ company ው ስም ባጠራም፣ ለህዝቡ የ company ው ስም ባጠራም already ይቺ ልጅ company ው እሷ ጋር ራሱ ድርጅት ውስጥ አስቀጥሮ የሚያሰራውን ሰራተኛ ሙሉ በሙሉ ያውቃል አይደል?
ያሉትን በትርጓሜ
በዛ አንጻር እንኳን ይይዛታል። እቺ ልጅ ዞሮ ዞሮ የምትሰራው አሁን ያለችበት እነ ካሌብ company ነው አይደለ? ያወራችው ስለምትሰራበት ድርጅት እስከሆነ ድረስ ህዝቡ ለህዝቡ ባይሆንም ወጥታ ይቅርታ የምጠይቀው ዞሮ ዞሮ አውርታለች። Company ው ደግሞ የሚፈልገው clear እንድታደርግለት ብቻ ነው። ካሌብ አይደለ የሚፈልገው? So ለምንድን ነው አሁን ይሄ ሁሉ የምንሄደው? በቃ ይሄን clear ማድረግ ከተቻለ clear አድርጎ ነገሩን ዘግቶ ማለፍ። አንተም ካሌብ ከበስተጀርባ ያሉት ያንተ ጠላቶች የሆኑትም ፈጣሪ የእጃቸውን ይሰጣቸዋል። ገባክ? አንዴ በመልካም ነገር መታሃል፣ እንጨርሰው፣ በቃ እንሂድ፣ እንቋጨው፣ እናሳጥረው አይሻልም?
አሁን እዚህ ጋር በጣም የምታሳዝነው ልጅቷ ናት። በማወቅም ሆነ ባለማወቅ እየተጎዳች ነው ይቺ ልጅ።
አዎ፣ እሱማ ባለማወቅ ነው የተጎዳችው ልጅቷ። ይሄ ግልጽ ነው፣ የታወቀ ነገር ነው። ብታቅ ኑሮ ስለ ህጎቹ፣ ስለ መንገዶቹ፣ ስለ እያንዳንዶቹ ነገር ብታቅ ኑሮ እዚህ ሁሉ ውስጥ አትገባም። ሁለተኛ ምን እንደሆነ፣ ዱባይ ላይ ምን እንደሆነ እያንዳንዱ ነገር everything።
በጭራሽ ኤምኬ አሁን አንተ
ስለዚህ አሁን እንቋጨው። መሲ እንዳለችው everything የሆነ ነገር አናራዝመው። ቃል ማን ነው ካሌብ ቃል ገብተሃል፣ ቃልን ፈጽም፣ ተሸነፍ ለሰው ስትል ታውቃለህ። ያው
ይሄ ሁሉ ደግሞ ኤምኬ አሁን ማናት
አንተን ግን ሳላመሰግንህ አላልፍም። በዚህ አጋጣሚ ማንኛውም ኤጀንሲ
ሚሚ ልጅቷ ስሟ ማን ነው አላውቅም።
ማንኛውም ኤጀንሲ በዚህ ልክ ተባብሮ፣ በዚህ ልክ ትዕግስት ሰጥቶ፣ በዚህ ልክ አደርጋለሁ የሚል የለም ዱባይ ምድር ላይ። ቀን በቀን እያለቀሱ እኔም ነጁም ሙኒትም ሁላችሁም ፎዚም ጁም ታውቃላችሁ፣ ሳሪም መሲም ልጆች እንዴት ስቃይ ውስጥ እየገቡ አንድ እንኳን ስልካቸው ላይ ያነሱ help የማያደርጓቸው እዚህ ሀገር ላይ በጣም ብዙ በደሎች የምናስተናግድ ስንሰማ የምንውል ሰዎች ነን እና በዚህ ልክ ቅን መሆንህን ሳላደንቅ አላልፍም። አሁንም ጀምረኸዋል፣ አስጨርስላት please። ስሙን የምታጠለሹ የልጁን ቢዝነስ የሆነ ነገር ለማሰብ ምንድን ነው ይሄ damage ለማድረግ ያሰባችሁ ሰዎች በጣም sorry። እውነት እውነት ደግሞ ሲገላለጥ እውነት ነው። ምንም ብታጠለሹ ማለት ነው። የሆነ ሰዓት ላይ ነች ውሸት የምትሮጠው። እውነት ሲመጣ ደግሞ እንደዚህ ግልጥልጥ ይላል እና ልጁ የሚያደርገውን ነገር ያደርጋል። እሷም ቪዲዮ ትስራ እንደተባለው just ነገሩን በዚህ እንቋጨው። በጣም አይሄድ
ይሄ በጣም በቃ ቀላሉ way ነው። አይምኬ አንተ እኮ ሙሽርነት አምሮብሃል፣ ሂድበት።
ዝናሽ ወደ ይቅርታው ነው አይደል የሚኪ አሁን የምትገባው?
አንዴ ለሳሪ እድል
ዝናሽ ግን አይ no፣ አንዴ እድል አይሰጥህም ቤኪ፣ ቅድሚያ ለሴቶች። ዝናሽ ልንገርሽ፣ ኢማራት
ለሳሪ ነው ያለው።
ገደል የሚከትም ሰው እሺ ቆይ ቆይ ሳርዬ አንዴ ይኸውልሽ ዝኑዬ ልንገርሽ፣ ኢማራት ውስጥ አርቆ የሚቀብርም ሰው አለ።
ለሳሪ ነው ያለው።
አርቆ ከገባሽበት ጉድጓድም የሚያወጣ ሰው አለ። እህቴ ጥንቃቄ አድርጊ። ዛሬ ያጨበጨቡልሽ ምናልባት የሆነች የሆነች ጥቅም ሊያገኙ ይሆናል። በዙሪያሽ ገባሽ። ስራ ነው የሚያዋጣሽ። ራስሽን ጠብቂ። እልኸኛ አትሁኚ። Social media ላይ ደግሞ ስትመጪ እንደታመመ ሰው ሁለት ትራስ ተሸክመሽ አትምጪ ማሬ። አሁን ይቅርታ ጠይቂ፣ አብሽሪ።
ሁለት ትራስ አላለችም። ሳሪ ሂጂበት።
ምን ሊሄድበት guys? በቃ ጨረሰች። خلاص ያኔ በቃ ጮህንባት፣ ምን አልንባት። ካሌብ ጊዜ ይስጠን፣ እናመሰግናለን። ያው ለእሷ እንዲስተካከልላት ነው ማሪ፣ ይስተካከልልሽ። ዋናው ቁም ነገር ይሄ ነው። ግን አሁን ደግሞ በ28 ቀንሽ ውስጥ ቶሎ ብለሽ ለማሰራት ሞክርሽ ውዴ፣ ቀረማ ውስጥ እንዳትገቢ እሺ።
ካሌብዬ ስትወጣ ቤቴን ከፍታለሁኝ።
በደንብ አስረጃት።
ስትወጣ እኔ ቤቴን ከፍታለሁ።
ስሚ ማሬ፣ ከ28 ቀን በኋላ ካሌብ abscond ካረገሽ በተአምር ማንም ሊያነሳልሽ አይችልም block ከሆንሽ በኋላ። ስለዚህ አንቺ እስከ 28 ቀን ድረስ የትም ቦታ ገብተሽ ቪዛ መቀየር አለብሽ። እሺ ማሬ፣ ይህንን በደንብ አስተውይ። የካሌብ አሁኑ ምንም አይደለም። ከዛ በኋላ ግን ተቸግረሽ እንዲሁ ሜዳ ላይ ወርቀሽ ነው የምናየሽ። ስለዚህ ማሰራት አለብሽ። ብር ካለሽ ብር እንትን ብለሽ፣ ከሌለሽ ደግሞ አሁንም ማዳም ቤት ገብተሽ ለመስራት ሞክሪ። እሺ እህቴ፣ ዋናው
ኮንትራት ገብተሽም ቢሆን።
አዎ።
እሱ እራሷ በህይወቷን ትመራለች። ዝናሽ ጎበዝ ልጅ ናት። ቤክዬ በስተት አራት አበባ ሰጥቻለሁ። በኋላ ቤቴን ከፍታለሁ። መተክ ትመልስልኛለህ። አመሰግናለሁ።
ዛሬ በዛ ላይ ነው የሚያወራው ነገር ለእኔ ATM ላይ ብር አለ፣ ስልክ ላይ የሚመልሰው 150 ግራም አለ፣ ATM ላይ 800 ምናምን ብር አለ። በቃ እሺ፣ እኔ company ው ስላነሳው ይቅርታ ጠይቃለሁ። ችግር የለም።
እሺ ብር አለኝ ነው የምትለው ካሌ፣ ብር አላት።
የእሷ ነገር የተከለከለ ነገር አንድም ነገር የለም። እምቢ ያልኩት ነገር አንድም ነገር የለም። አንድም ስልክ የምትይው ነገር ማዳም እሷን
ካሌብ ያለችው ገብቶሃል። ATM የት ነው ያለው?
ቢሮ ውስጥ ናል።
ስለዚህ ATM እንዲሰጠኝ ነው ጥያቄዋ። ገብቶሃል?
ማን ይከለክላታል?
እና ስልኩ 300 ብር ገዝቼ ለሴትዮዋ ስልክ ሰጡ። 150 ብር ለእኔ ይመልሳል።
ታሪ ስልክ የምትለው ደግሞ ሁላችሁንም እንድትረዱ አንዳንድ ጊዜ ልጆች ደህና ከሆኑ ማዳሞች gift ይሰጣሉ አይደል?
አዎ።
ልጅቱ እስከ 6 ወር ድረስ ወደ ደህና ባህሪው በጥሩ ሁኔታ ስትሰራ ማዳሟ እስከ 600 ብር አውጥታ ስልክ ገዝታ ነው ያመጣችው። ያ gift የሰጠችው ስልክ መጨረሻ ላይ 150 ብር ከሷ የተቀበለችው ማዳም ቢሮ መታ እቺ ውሸታም ናት፣ ስልከን መውሰድ ፈልጋለሁ፣ የእሷ 150 ብር ሰጥቼ ስልከን ልውሰድ ብላ የገዛችው ስልክ ወደኋላ ወስዳለች። 150 ብር ለቢሮ ሰጥታ ነው የሄደችው። 150 ብር የምትለው ነገርም አለ። ስምን ዝም ብላ ጠብታለች እንጂ የተከለከለችው ነገር አንድም ነገር የለም። አንድም ነገር ሚኬ እግዚአብሔር ነው መምላችሁት። አንድም ነገር አልተከለከለችም። እቺ ነገር በቢሮ ደረጃ ላይ ስም ለማጥፋት ልክ አሁን ቢዝነስን attack ለማድረግ።
ቅድም ቃሌ በቃ ተረድተናል። የአንተን ጀግንነት more ደግሞ የምናገዝፈው የዚችን ልጅ ነገር አጠናቅና ወይ መሲ ቤት ወይ ሙኒት ቤት እዚሁ ቤት ወይ ሳሪ ጋር እኔ ጋር እንስብህና ያደረግከውን ነገር ለህዝቡ ይፋ ታደርጋለህ። በዚህ መልክ እንቋጭ። በቃ ምንም ቢደጋገም
አሪፍ ነው። በቤቱም ቢሆን እንመጣለን። ማርያም።
በቃ በራሴ ቤት
አድርጉላትና ሳርዬ ዝናሽ ቀጥ ብለሽ ቁጭ በይ አንዴ፣ ወደዛ ጠጋ ብለሽ የ company ውን ስም ስላነሳው
መሲ የስልኩ ነገር አልገባትም። የስልኩ ነገር አልገባትም። ሊያስረዳት እየሞከረ ነው። መዳሟ በ gift ስለሰጠቻት ተመልሳ ከቢሮ መጥታ እንደወሰደችው ልትነግራት እየሞከርክ ነበር።
ግልጽ ላርግላችሁ።
ምክንያቱም ግልጽ አልሆነላትም። በኋላም መልሳ መጠየቁ አይቀርም። ማስረዳት
150 ብር አለ።
ገብቶኛል። አሁን 150 ብር አለ፣ 150 ብር ይመልሳል። ገብቶኛል። እኔ
ገባሽ?
ጨረስኩ። አዎ፣ እኔ ገብቶኛል።
ጎበዝ ዝኑ።
አሁን እኔ ያለው አሁን ሰው ቤት ስላለ በቃ ቶሎ
አይ ጭንቅላቷን ወደ ላይ ስታደርግ የሆነ act ስላሳየች ያልገባት መስሎኝ ነው።
No, ገብቷታል።
አይ ገብቶኛል።
ስለዚህ አሁን ዝኑ ቆይ አንዴ ግልጽ ላድርግሽ።
ገብቶኛል።
የአንቺ ጥያቄ አሁን
እንዴት ትናገር?
Cancellation፣ ፓስፖርት እና ATM card አይደለ? በጣም ጥሩ ካሌብ፣ ነገ ጠዋት ማለት ነው የ cancellation ኗን፣ no፣ የ cancellation ኗን process አድርገህ cancellation ኗን፣ ፓስፖርቷንና ATM card ዷን፣ እሺ ካሌብ?
ላዩ ላይ 150 ድርሃም።
ሳይነሳ
እ?
Block ኡ ሳይነሳ?
No፣ እሱንማ block ኡን አስነስቶ ነው cancellation የሚሰጣት። እሱን ተነጋገርን እኮ። ተው ኤምኬ፣ ወደኋላማ አትመለስ። ሙሽራ
No, cancellation ከ block ጀምሪ እንጂ ከዋናው sister።
No, እሱንማ ሊያነሳ ተነጋገርን። ሙሽራው ተው ተው፣ ሙሽራው ተው፣ በህግ።
በቃ አሁን ቪዲዮን ትስራና የ company ውን ቪዲዮ ትስራና በቃ እንጨርስ።
እኛ እሱን አድርጊ። ሁለተኛ የለቀቅሽው ቪዲዮ ይሄ ስለሱ የገባ እንትን ያልሽው delete አድርጊ። አሁን ወደ ይቅርታው ግቢ ማሬ።
ፈጣሪ።
ዝንዬ ይቅርታ ጠይቂ ማሬ በደንብ አድርገሽ።
እሺ፣ እኔ አሁን ለእናንተ የምነግረው አሁን ልጅቷ ቤት ነው። እኔ አሁን እረፍት የወሰድኩ ያለው አሁን እሷ ነገ 8 ሰዓት ጠዋት ትሄዳለች። እኔ የት ቤት ነው የሚገባው? እስከ እቃ የሚመጣ እስከ ቢሮ ስራ እስከሚገባ ድረስ እኔ 10 ሳንቲም ብር የለኝም፣ ምንም የለኝም እጄ ላይ። አሁንም ደግሞ እስከ ጠዋት ጀምረ ምንም አላገኘም፣ ያመኛል። እኔን አሁን ምንም ነገር የለም። እሷ ደግሞ ነገ ሌላ ቦታ ነው የሚሄደው። እኔ ማረፊያ ቦታ የለኝም። አሁን እኔ
Cancellation እና ስሚ፣ አንቺ አይደለሽ እንዴ ቢሮውን ጥለሽ የወጣሽው በፍቃድሽ? በራሴ
እሱ እስከ መምጣት ድረስ ነው ማለት።
ማስተካከል የአንቺ ፋንታ ነው። አንድ ሰው ከዚህ ቦታ እወጣለሁ ወይም እንቀሳቀሳለሁ ሲል ቦታውን መርገጫውን አስተካክሎ ነው። ነይ ያለሽ ሰው፣ አይዞሽ ያለሽ ሰው ያስጠጋሽ። እሺ፣ ይሄ ልጅ ግዴታው ከዛ مكتب እወጣለሁ ካልሽ ያለሽን ንብረት፣ ገንዘብሽን፣ ፓስፖርትና cancellation ሽን መስጠት ነው። አይ ቦታ የለኝም እቀመጣለሁ ካልሽ እንደማንም ሰው ስራ ያስገባሻል። መንገድ ላይ ውደቂ የሚልሽ የለም። ነገር ግን ቦታ ያዘጋጅልኛል ብለሽ እሱ እንዳታስቢ። የስራ ቦታው ስራሽ ነው። ከፈለግሽ ወደዛ መመለስ ትችያለሽ። አይ መሄጃ አለኝ ብለሽ ተነስተሽ የወጣሽው አንቺ እስከሆንሽ ድረስ ቦታሽን አስተካክይ፣ ወይም የጠራሽ የወሰደሽ ሰው ቦታሽን ያስተካክል። የሰው ልጅ እሺ እሺ ሲል መርገጥ አስፈላጊ አይደለም። ብዙ ማለት የሚችለው ነገር አለ እዚህ ጋር። ኪሳራ አለኝ ብሬ ይመለስልኝ ማለት ይችላል። ይሄንን ማለት ይችላል። ያንን ማለት ይችላል። ለህዝብ ታዞ ለሚያደርግልሽን ነገር እንደ ሞኝነት አትቁጠሪ። ወጥተሻል፣ ቦታሽን አስተካክይ።
እንዳለችው ትክክል።
ሁለተኛ ነገር ደግሞ ዝናሽ ይኸውልሽ ሚሚ ፋሽን ነው የሚለው እና ሚሚጌ አንቺ إجازة ቤትን ፈለግ አድርገሽ ሸጎጥቆጥ አድርጊያት። እሺ ማሬ፣ ስራን ፈልገሽ አስገቢያት። ካሌብ ካንተ የምጠበቀው ህዝቡ ቆይ አንዴ አንዴ ማሬ ቆይ አንዴ ቆይ፣ ህዝቡ ያለህን ብቻ አድርግ። Block ያደረከውን ሁሉን በቃ ቃል የገባኸውን ሁሉንም ነገር አድርገህ አስረክባት። إجازة ቤት እንደገና ደግሞ ይሄ እንትን የለኝም ምናምን። አንድ ሰው የሆነ ቦታ ለምሳሌ እኔ ከቤት ወጥቼ ሙኒት ጋር ሄዳለሁ ካልኩ የታክሲ ራሴ ነኝ መክፈል ያለብኝ፣ ሙኒት አይደለችም። ገባችሁ? አንዳንዴ ሰውን እንትን ሲባል ዝም ብሎ ሁሉም ተነስቶ ሲወቅጠው ካሌብን፣ አንቺም ደግሞ ጭራሽ አሁን ይቅርታውን በይ እንፋታ አሁን خلاص እኛ ህዝቡ ማድረግ ያለበት ልጁ ማድረግ ያለበትን አደሻ። አይ የምትይ ከሆነ ወደ ቢሮ ተመለሽ፣ ስራ ስሪ፣ በራሴ ያሰራለሁ አልሽ፣ እሺ አልን፣ ስጣል ነው። ከዛ ደግሞ እንደ አበሻ አረቄ አናት ላይ መውጣት ጥሩ አይደለም።
አይደለም መሲን፣ አሁን ያስፈራኝ ነገር ምን እንደሆነ ታውቃላችሁ? እቺ ልጅ ማረፊያ ሳይኖራት ጭራሽ cancellation 28 ቀን ይዛ ሄዳ ነገ
ልልስል ኤምኬ ቀደምከኝ። ከዛ በኋላ ምንድን ነው የሚሆነው? እንደዚህ ሁነን እንደዚህ
አጀንዳ ሊመጣ ነው፣ ሌላ አጀንዳ።
አዎ ትክክል፣ እውነት።
ሲያስቀምጣት ታፈንኩኝ ተበደልኩኝ ካለች ይሄ ይህን አይነት ካልተሰጠኝ ካልሽ ምን ያርጋት? ምን ያርጋት ልጁ እንዴ?
ያሰጋኝ ነገር የልጅቷ ጥያቄ።
ሙኒት፣ እኛ ለእነሱ ማሳሰቢያ እየሰጠን ነው።
አንተ ቤት ትመጣለች እንደለመደችው፣ በቃ እንደተለመደው ትመጣና ደላላ ጣለኝ ትላለች።
አብዛኛው የእኛ ልጆች ይኸውልሽ ሙኒት፣ አንድ ነገር ልንገርሽ። አብዛኛው የእኛ ልጆች ስሙ ከቤት መውጣታቸውን እንጂ የሚያውቁት ከወጡ በኋላ የሚመጣውን ችግር አያውቁትም። ምክንያቱም ይሄ 28 ቀን ሲያልቅ በስተመጨረሻ የሚያለቅሱት፣ የሚታመሙት፣ የሚሞቱት፣ የሚቸገሩት እነሱ ናቸው። ምክንያቱም አለመታከም፣ ስሚ፣ አለመብላት፣ አለመጠጣት፣ ስራ አለማግኘት፣ ብር አለመኖር የችግሩ ተጋፋጭ የሚሆኑት እነሱ እና በየጊዜው እየረዳን ያለ ነው። ታዲያ runaway ን እንጂ ሰው ቤት የሚሰሩ አይደሉም። እንደምታየው ሰው ቤት የሚሰሩ ልጆች አንድ ቀን አስቸግረው ነው የምርም የምርም runaway። ስለዚህ ይቺ ልጅ ይኸውልሽ በወይ ወይታ
ያለቻት ፖዚ ምን አለቻት መሰለሽ? ምንድነው ሁለት ዝሆን ሲጣላ የሚረገጠው የሚጎዳው ሳሩ ነው አለቻት። አሁን አንቺ እነዛ ለመጣል በሚያደርጉት ነገር ካሌብ ደግሞ እራሱን ማንነቱን ለማስረዳት በሚያደርገው ነገር አንቺ ነሽ ገደል የምትገቢው።
ነገ መግቢያ እንኳን የሌለሽ ነሽ። ከህጋዊ ቦታ ተከብረሽ ከምትቀመጭበት ቦታ ተነስተሽ ሜዳ ላይ ልውደቅ እያልሽ ያለሽው አንቺ ነሽ። ይህንን እወቂ። ነገ ደግሞ ይሄ company ነው ሄደሽ የምትገቢው ቢሮ ነው።
አንቺ ለዚህ ለደቂቃ ለአንድ ቀን ለሁለት ቀን የሚያስጠጋሽ ያጣሽ ሰው ነገ ከነገ ወዲያ ስራ ፈልገሽ እስከምታገኝ
ውሳኔሽን ተናግረሽ።
አውሪ ማሪ አውሪ፣ ይቅር።
Company ው ይቀበላታል።
እሱ መቼ ነው በቃ ምሎ ነው እንጂ እኔ ችግር የለም። በቃ እሺ ተስማምቼ ያለው በጣም ነው የሚያመሰግናችሁ እህቶቼ።
ነገም ከነገ ወዲያም ሊሰጥሽ ይችላል። እሱን ችግር የለውም። ግን የጠየቅሽው ጥያቄ unfair ነው እውነቱን ለመናገር። ይሄ ከኤምኬ ሰርግ በፊት የኔ ሰርግ ይደገስ እንደማለት ነው። እዚህ ጋር
ሌላ ጥያቄ
ዝም የኔ ውድ ይቅርታ ጠይቂ ውዴ። እኔ እስከ ይቅርታው ነው የምቀመጠው ማሬ። እንዴ tap tap እኮ አረኩኝ። ስንት ቤት tap tap
መሲ ይቅር፣ በወላይተኛ ግልጽ የሚያደርግ ሰው ቢኖር ጥሩ ነው። አንደኛ በማጥፋቱ ሁለቱን attach አድርጋ separate አድርጋ ነበር መጠየቅ ያለባት ማለት ነው። ለምን
Separate ኡን እሷ አታውቀውም። እኔ ዝኑ ይኸውልሽ በወላይተኛና በአማርኛ መጀመሪያ በወላይተኛ
ማለት ነው። እኔ የምላችሁ ማለት ነው ካሌብ እኔ voice አስማለው። ካሌብ እኔ ይቅርታም አለ ቢዶም ይቅርታ ካሌብ ጠይቅ የለው ግን ትላንትና company ስም ያነሳው ብቻ company ይቅርታ ጠይቃለሁ። እኔ ካሌብ መጀመሪያም እኔ ይቅርታ ብያለሁ።
ሰው ፊት ትጠይቂያለሽ። ዝናሽ ይኸውልሽ ጥያቄሽ ግም ሳትሄዱ እንደ ቤተሰብ የአንድ ሀገር ልጆች ናችሁ። ጨቃጨቁ አይተናችሁ አናውቅም። ስለዚህ በወላይተኛና በአማርኛ ካሌብንም company ውንም ጠቀስቀስ አድርገሽ ሂጅበት ማሬ። ቶሎ እንጨርሱ ውዴ። እንዴ የሶስት ሰው አጀንዳ የሚያልቅበት ሰዓት ነው። በጣም ብዙ ሰዓት ወሰድሽ ዝኑዬ። Flight ራሱ ኢትዮጵያ ተደርሶ እንትን ይባላል። ማሬ ቀጥ ቶሎ በይ ዝኑ ሙዳት
ከጅንኑ ጋር የምታወራበት ሰዓት ነው ያስሽባት።
ይህ ኔትወርክ ይዞሽ ነው።
አሁን እናንተ የሚያወራቸው ነገር company ስም
በቃ ምን እኛ ጨረስን ውዴ። እሺ በወላይተኛ በይ፣ በወላይተኛ company ውንም ይቅርታ ጠይቂ።
መሲ ይመስለኛል የሆነ የምትላት ነገር አለ መስለኝ፣ መናገር የፈለገችው ነገር አለ። አትወዛገቢ።
አንድ ጊዜ በይ።
ተናገሪ ማሪ፣ ተናገሪ፣ አውሪ።
አይ እኔ የምለው ነገር ማለት ነው እኔ company ትላንትና አንስቼ ያለው ካሌብ ደግሞ እንደ 15 ቀን ሙሉ ይቅርታ እየለመንኩ ነኝ። አሁን እዚህ ውስጥ እሺ ምን አጠፋው ለካሌብ ጋር ማለት ነው። እኔ company ስም ጠርቼ አጠፋው። እኔ እሺ በቃ ይቅርታ ጠይቃለሁ። እኔ እሺ ለካሌብም ጠይቃለሁ፣ ችግር የለም ይቅርታ በእግዚአብሔር ነው። ካሌብም ይቅርታ፣ company ም ስለ ትላንትና እኔ ስላነሳው በጣም ይቅርታ።
ተኛም በይ አሁን ያልሻትን ጎበዝ የኔ ማር ቅልጥፍ ያልሽ ነሽ። እንትን አድርጊ አሁን ደግሞ በወላይተኛ በይልን ማሬ። ተኛ በይልን ውዴ። በወላይተኛ ነው አይደለ? ካሌብ በወላይተኛ ደግሞ
ወላይተኛ ካሌበ ሞራስ ያሳዳንና ባን dentada mooraas company dentada mooraas gaada moqqu oottada ይቅርታ oycha. Moqqu oottada giyoogaa goshoshattoppa. Moqqu oottada ይቅርታ oycha.
Ayssi tana kessa olada ይቅርታ oychcha beykki? Tana beniisappe ይቅርታ woossayda dabaayye moqqu oychcha oychchayda
ወደ ሌላ ቦታ እየሄደ ነው። አልጠይቅም እያለች ናት።
Ha'ikka giyoogaa ha'ikka ይቅርታ እኔ እየጠየቅኩ ነኝ።
ዝናሽ
አሁንም እየጠየቅኩ ነኝ። እኔ
እዛ ጋር company ው ጋር ሄዶ በአንቺ ሀገር ቋንቋ ነው የተናገርሽው። ስለዚህ ይቅርታ ጠይቂው።
እኔ እየጠየቅኩ
አንቺ ኧረ የሰው ልጅ ፓስፖርቱን ለማግኘት ስንት ፍርድ ቤት ለፍርድ ቤት ሰው ይመላለሳል። አንቺ እዚህ በቤተሰባዊ ነገር እየተፈታ ይቅርታ ለመጠየቅ እንትን ትያለሽ እንዴ? ጠይቂ ይቅርታ።
እያወራሁ እኮ ነው።
በወላይተኛ፣ አዎ፣ በወላይተኛ በይ።
በወላይተኛ እሺ። ካሌብ በጣም ይቅርታ ወጣ እና ይቅርታ ታጋ ጊጊሳ ካምፓኒ ደንትዶ ግሻውካ ይቅርታ በቃ።
ፈቃደኛ አይደለም እኮ ለመጠየቅ፣ በግፊት ይመስላል። እናንተ maybe አገፋፍታችሁ ሊሆን ይችላል። ያው ምንም ደስተኛ አይደለችም።
እሺ ይቅርታ እኮ ይቅርታ ብያለሁ። ይቅርታ ካሌብ፣ company ም ስላነሳው ይቅርታ፣ በጣም ይቅርታ። እሺ ምን ሊሆን
በጣም ከባድ ነሽ። Anyways በቃ ካሌብ እኛ ተረድተናል። ሰውም understand ያደርጋል።
ካሌብ አንተ ከእሷ
በቃ አዎ፣ አንተ ተሸነፍ።
በነገራችን ላይ እዚህ ጋር ያለ 5500 ምናምን ሰው በደንብ ገብቶታልም በደንብ ተረድቷልም።
ካሌብዬ እኔ በዝናሽ ፋንታ እኔ በትልቁ ልሁንና company ውን ይቅርታ አልጠይቀው። እኔ
No, ኧረ መሲ አይገባም።
ፓስፖርት ኮፒዋን ለእኔ ትልክልኛለህ? እሺ ፓስፖርት ኮፒዋን ትልክልኛለህ። በየጊዜው check አደርገዋለሁ። ካልተቀየረ ለህዝቡ አሳውቃለሁ ምን አይነት አሳሳች ሰዎች እዚህ ምድር ላይ እንዳሉ፣ የእህቶቻችሁን፣ የልጆቻችሁን፣ የጓደኞቻችሁን ህይወት የሚያበላሹ ሰዎች እንዳሉ በግልጽ አሳያለሁ። ያን ጊዜ ኮፒዋን ትልክልኛለህ።
እሺ ሙኒት በቃ።
እሺ እናንተ አሁን ሳራ ከዚህ እሺ እኔ ምን አጠፋው? ይቅርታ እሺ።
ምንም አላጠፋሽም። አለቀ እኮ ዝናሽ። ይኸውልህ ካሌብዬ ዝናሽ ላጠፋችሁ ጥፋት በ5,000 ሰውና በመላ መዳም ቅመሞች ይቅርታ።
No,
በቃ ይሄን ነገር ፍቱት በቃ።
አያስፈልግም። እኔን ትልቁ ላይ አድርግልኝ፣ እኔ ልጭረስ። እሺ በቃ ችግር የለም መሲ፣ አያስፈልግም።
እግዚአብሔርን
እውነት ልጭረስ። እሺ እኔ ልጭረስ። አሁን ምንም አልልም። ያው ልጅቷ እንደዚህ የምትሆን ልጅ አይደለችም። እሷ በሌላ በጀርባው ላይ ሌላ ሴራ ወይ ሌላ ስራ ለእሷ ምሪት የሚሰጡ የኔ ስራዬን ለማበላሸት፣ የካለብ ስራ ለማበላሸት፣ የካለብ ስም ለማበላሸት ሆን ብሎ የወጡ ቡድኖቹን ተልኮ እየፈጸመች ስለሆነ እኔ ይቅር ለእግዚአብሔር የማደርገው ነገር መልካምነት ለእግዚአብሔር ብዬ እንደገና እናንተም ለእኔ ብላችሁ የተበላሸ ነገር ለማስተካከል እዚህ ጋር አክብራችሁ ስለመጣችሁ እግዚአብሔር ያከብራችሁ። በጣም ነው የማመሰግናችሁ። እሷ ብታጠፋም እኔ ባጠፋም እንኳን ይቅር ለእግዚአብሔር ነው። መልካምነትን ቀጥላለሁ። ስራዬን በጥሩ ሁኔታ ቀጥላለሁ። Cancellation እና ፓስፖርቱን block አስከፍታለሁ። አለ የሚለው ነገር ቢሮ ላይ በፊትም የተከለከለ ነገር የለም። አሁንም okay እሰጣለሁ ይላለው። እሷንም በጀርባው ሆኖ ያሉትም ሰዎቹን በማየት ሳይሆን አንደኛነት እናንተንም በማየት ለእናንተ በመታዘዘ ይቅር ለእግዚአብሔር ለፈጣሪ ብዬ አብስኮንት ለመክፈት already ታውቃላችሁ። ያው ሚካኤል ላበር ኢሜይል ለማድረግ ኢሚግሬሽን ይደወልላታል። የሆነ ጥያቄዎች አሉ። Maybe at least ወደ 4 ቀን 3 ቀን ሊወስድ ይችላል። ስለዚህ cancellation እና ፓስፖርቷን ሁሉ ነገር ጨራርሼ እኔ አመጣለሁ። እንግዲህ አመሰግናለሁ። እሷ ይቅርታ ባትጠይቅም እናንተን በማክበር እኔ ሁሉ ነገር ለማድረግ ተስማምቻለሁ። በጣም ነው ማከብራችሁ። ክበሩልኝ። ጨርሻለሁ።
አመሰግናለን ከልብ ከልብ።
በጣም ትልቅ ሰው ነው። ሁሉንም የምታስደምጠው።
እንዳታራዝም፣ የ block ኡ ቀን ከተራዘመ ችግር ስላለው በቃ እሱን ብቻ ቶሎ ብለህ ነገ ተነገ ወዲያ ሳትል እሱን ነገር አስሳላት። በጣም ነው የምናከብርህ፣ በጣም ነው የምንወድህ። በጣም ልዩ ሰው ነህ በእውነት እግዚአብሔር ያክብርልን። ቤቱንም አክብረህ ሁላችንንም አክብረህ ህዝቡን አክብረህ እንደዚህ አይነት ነገር ስላለክ ደስ ይለናል። እናት አንቺም ወደ ልቦናሽ ተመለሺ። ከተለያየ ከሚያስቱ ሰዎች ይሄ ኢማራት ነው። ማንም ሰው ከኋላ ያጨበጭባል እንጂ አንድ ቀን ተቀብሎ አያኖርሽም እናት። ሁሉም fake ነው። ኢማራት ላይ ሁሉም fake ነው። ዛሬ ላይ እንደዚህ እንደዚህ እናደርግልሻለን የሚለው ነገ ጠዋት 2 ቀን ብታድሪበት ደስተኛ አይደለም። ስለዚህ አንቺም ስራሽን ወደ ስራሽ ተመለሺ። ከግራና ከቀኝ የምትቀርቢያቸውን ሰዎች ለይ። ስራሽ ላይ ትኩረት አድርጊ። Understand ታደርጊያለሽ ብዬ አስባለሁ ወደፊት ማለት ነው። ስለዚህ ይሄ ልጅ እኛንም ቤቱንም ሙኒትንም እዚህ ጋር ያለውን ህዝብ ሁሉ አክብሮ ነው okay ያለው። ስለዚህ አንቺ ይቅርታሽ ከአንገት በላይም ቢሆን እሱ ግን ተሰብሮ sorry ብሏል። እኛም ተቀብለናል። ሙኒትም ቤትሽን ከፍተሽ እነዚህ ልጆች ለመዳኘት ለዚህ ደረጃ ስላበቃሽን ከልብ እንወድሻለን። ሁል ጊዜ ስራሽ ስለሆነ ማሚዬ ኑሪልን፣ ክበሪልን።
በቃ በአዲስ ነገር እንግዲህ እንጠብቃለን።
ካሌብ ከመውጣቱ በፊት ግን ማሚን አንድ ነገር እዚህ 5200 ሰው መሀል የምናገረው አንድ ነገር አለ። ቅድም በተደጋጋሚ ዘጠኝ አበባ ሰጥቼ ነው የገባሁት።
የምትፈልገው ነገር አለ ልጅቷ ይመስለኛል።
አረ በቃ ፈጣሪ ሳሪ።
ወይ እኔ የሚፈልገው ነገር ምንም የለም። ጨርሳችኋል። እናንተ በጣም አከብራለሁ። ተባሪኩ። እኔ ያለፈው ነገር ካለ በጣም እናንተ ይቅርታ ጠይቃለሁ። አመሰግናችኋለሁ። ተባሪኩ። በጣም ወዳችኋለሁ።
ችግር የለውም። ወረቀትሽን ቶሎ ለማሰራት ሞክሪ።
ዝናሽ።
ዝናሽዬ ስልክም ስትገዢ
ዝናሽ፣ ይኸውልሽ ማንም ሰው ይሳሳታል። እሺ፣ ማንም ሰው ይሳሳታል። ሰው ሁሉ የሚመክርሽ ነገር እውነት አይደለም። መጀመሪያ ጥቅሙን አስቀድሞ ነው የሚመክርሽ። እሺ፣ ነገ ወስደው አንቺን ስራ ቢያስገቡ ይጠቀማሉ። ነገ ወስደው አንቺን እዛና እዚህ እያሰሩ ደሞዝሽን ይወስዳሉ። ብዙ ልጆች አንቺ ቲክቶክ ስትከታተይ ምናልባት ጭፈራና ጨዋታ ያለበት ብቻ ይሆናል ገብተሽ የምትሰሚው። እኛ ጋር መተሽ ብትሰሚ ግን ስንት ልጆች ደም ያለቅሳሉ። እንዳንቺ ከቢሮ ተጣልተው ከማዳሞቻቸው ጣልተው እንደ ቀልድ ይወጡና ደም ያለቅሳሉ። አንቺ ሴት ልጅ ነሽ። ሁሉንም ነገር ደጅ ሆነሽ መቋቋም አትችይም። ደግሞ ከማያውቁት መላክ የሚያውቁት ሴጣን ይሻላል ይባላል። ይሄ ወንድምሽ ምንም ቢጎዳሽ ኖሮ፣ ምንም ቢያደርግሽ፣ ማናችንም አሁን እኔ ስናደድ ብዙ ሰው ስቆጣ እቆጣለሁ። ቁጣ ቁጣ ነው። በቁጣ ሰዓት የኔ ማር የኔ ወተት አይልሽም መቼ ገደል ግቢ፣ ጀሀነም ግቢ ምናምን ይሄ መባባል ያለ ነገር ነው። እያንዳንዱን ክፉ ቃል ይዘሽ ራስሽን ነው እየጎዳሽ ያለሽው። ካሌብ ቤቱ ነው። ሁላችንም ቤታችን ነን። የመከሩሽም ሰዎች ቤታቸው ናቸው። አንድ አንቺ ነሽ መንገድ ላይ ያለሽው አሁን፣ ይገባሻል። እስኪ አንዳቸው መጥተው ነይ እኔ ያለውልሽ ይበሉሽ፣ ነይ እኔ ቪዛ ላሰራልሽ ይበሉሽ። አሁን ተጣጥረሽ የተባለውን ነገር ሁሉ ረስተሽ በማንም አትተማመኝ። እሺ፣ አንድ አምላክሽን ይዘሽ ውጪ። ከ ATM ሽ ላይ ገንዘብሽን አውጭና ኢጃዛ ቤት ያዢ። በገንዘብሽ ተጠጊ እንዳትሆኚ፣ ማንም እንዳያስጠጋሽ። እንደፈለግሽ ወጥተሽ ገብተሽ ስራሽን እንድትፈልጊ በልተሽ እንድታድሪ ገንዘብሽን ክፈይ፣ የለፋሽበትን። መጀመሪያ ከቤተሰብሽ፣ ከባልሽ፣ ከልጆችሽ በፊት አንቺ። እሺ፣ ክፈይ የቤት ክራይሽን፣ ወጥተሽ ስራሽን ፈልጊ። መቼም ጥለን አንጥልሽም። ልክ ነሽ ብለን አይደለም የምናግዝሽ። እኔንም ደውለሽ አናግሪ፣ ፎዚን መሲንም እዚህ ጋር ብንጮህብሽ ምን ብንልሽ after all ልጃችንና እህታችን ነሽ። ውድቀትሽን አንፈልግም። ግን አንድና አንድ እንድታቂ የምንፈልገው መካሪ ሁሉ specially የዱባይ መካሪ መጀመሪያ ጥቅሙን ከዛ በኋላ ነው አንቺ። እሺ፣ ጸሎትሽን ባለሽበት ቦታ አድርጊ። ተወጣጥረሽ ራስሽን ሌላ እንትን ውስጥ እንዳትከቺ ተረጋጊ። የሆነው ሆኗል። ያጠፋሽውን አጥፍተሻል፣ የተበደልሽውንም ተበድለሻል። ሁሉንም ለአላህ ትተሽ በአዲስ ነገር ወደፊት። እሺ፣ ጊዜ አትስጪ። ለ2 ቀን ብዬ 200 አልከፍልም፣ ለ3 ቀን ብዬ 200 አልከፍልም ብሎ ነገር የለም። ነገ ብርሽን አስተካክሎ ሲያመጣ ላጥ አድርገሽ ክፈይ። ኢጃዛ ቤት ያዢ፣ እንዳትንከራተቺ። አመመኝ እያልሽ በዚህ እድሜሽ እንዲጎብጠሽ እንዲጎብጠሽ አትቀመጪ። ቀልጠፍ በይ። ስራም ሰው የሚፈልግሽ ቀልጠፍጠፍ ስትይ ነው። የቀኝ የግራ ወሬ አቁመሽ ወደ ስራሽ። እሺ፣ ጠልተንሽ አይደለም የምንናገርሽ፣ ለራስሽ ጥቅም ነው። ካሌብም ስላደረግከው መልካም ነገር እናመሰግንሃለን። የኔ ወንድም የሰው ንግግር ከፍ አያደርግህም፣ ዝቅ አያደርግህም። አንተ
በጣም አመሰግናለሁ። በጣም ነው የሚወዳችሁ፣ በጣም ነው የሚከብራችሁ። ተባረኩ። እሺ በቃ በጣም ወዳችኋለሁ። እኔ አስተካክላለሁ። በቃ ለስራ ነው መጣው። ልጆች አለ፣ አባት እናት አለ። ለስራ ነው መጣው። እኔ አሁንም ውጪ አልሰራም ብዬ ነው የፈለኩ። ኮንትራት ገብቼ ሰራለሁ ብዬ ነው የፈለኩ እንጂ ሌላ ነገር አይደለም። እኔ ቤሩት ላይ በቃ ምግብ የሌለ ቦታ መጥፎ ሴትዮዋ ቤት ማዳሜ ቤት 2 አመት በቃ አንዴ ሳይወጣ ሰርቼ ሴት ነኝ። እኔ በቃ ሰራለሁ፣ ችግር የለም። በጣም ነው የሚያከብራችሁ። በጣም ነው ወዳችኋለሁ። በጣም ወዳችኋለሁ። ተባረኩ። እኔ ያጠፋው ነገር ካለ በጣም ይቅርታ አድርጉ።
ሌሎች ሰዎች እንዳይረብሹሽ ስልክሽን ዝጊ ለተወሰነ ጊዜ እሺ። ራስሽ እንድትረጋጊ ዛሬ እስከ ጠዋት እሷ ስላለች ዝግት አድርገሽ ለጥ በይ። ነገ ጤነኛ ሰው ሆነሽ ጥሩ ነገር ለማድረግ እሺ። Bye።
የሰራሻቸውንም ቪዲዮዎች አጥፊ እሺ ዝኑ።
አዎ፣ ነገም ደግሞ ሊጠቃቀሙብሽ በየቤቱ ቢጠሩሽ እንዳትገቢ፣ ቋጭተናል።
እንዳትገቢ፣ ለእንደዚህ አይነት ጉዳይ እንዳትገቢ። እሺ?
ካሌብ በጣም
አይዝኑ እንደው ባለትዳር ሆንሽ እንጂ።
እኔ በዚህ ዘግቼ የለው። እኔ የሚፈልገው ነገር እናንተ አስተካክላችሁ፣ እኔ ሌላ ነገር ምን አለ? በቃ እኔ የፈለኩ እሱ ብቻ ነው፣ እሱና እሱ ብቻ ነው። እኔ ስራ ነው የሚፈልገው። 15 ቀን ሙሉ የለመንኩም ለስራ ነው፣ ለልጆቼ ነው፣ ለአባቴ ነው፣ ለእናቴ ነው። እዚህ አገር እኔ የመጣው ስራ ፈልጌ ነው እንጂ ቁጭ ማለት አይደለም የመጣው። እኔ አሁን የፈለገው እሱ ሲሰጣ እኔ ስራ ፈልጌ ገባለሁ። ችግር የለም። በጣም ወዳችኋለሁ። በጣም ይቅርታ። እኔ
እኛም እንወድሻለን፣ እኛም እንወድሻለን። ስራ ፈልገሽ ግቢ እሺ ማሬ በቃ።